ዛሬ ግን እንደኔ የተደሰታለ ቤተሰብ በምን በሉኝ፣ እንደው በምን በምን ብላችሁ መጠየቅ አይጠበቅባችሁም ከገመታችሁ ማለት ነው። አብርሽና ሀይሚዬ ስለተገናኙ ብቻ በጣም ደስ ብሎኛል። የምር እኔ ደስታዬ ወደር የለውም እንዴ! ኢንስታግራም ብገባ እነሱ፣ ቲክቶክ ብገባ እነሱ፣ ፌስቡክ ብገባ እነሱ፣ በቃ የትም ቦታ ዛሬ እነሱ ናቸው ያሉትና በጣም ነው ደስ ያለኝ የኔ ምርጣ ምርጦች፣ የኔ ውዶች፣ አብርሽዬና ሀይሚዬ በጣም ነው የምወዳችሁ እውነት ለመናገር ማለት ነው። እና ታውቃላችሁ አብርሽን እኔ ሁለቱን ከማንም በላይ ቀድሜ እሱን፣ ሀይሚዬን፣ ሙቢን አሉ ብቻ እንደዚህ ብዙ ቦታ ማለት ነው እየሰሩ prank ሲደራረጉ ከነጋሽዬ ጋር እና አብርሽ ቤት ቡታጅራ ማለት ነው። እና በፊት ነው የማውቃቸው ማለት ነው፣ በፊት ማለት ነው። እና የሆነ ሰዓት ላይ ግን ሁሉም የየራሱን ስራ ጀመረና ተቀነጣጠሉ ተቀነጣጠሱ ተገነጣጠሉ። ከዛ ማለት ነው ሀይሚዬም ወደ ራሷ ስራ ሄደች፣ አብርሽም ወደ ራሱ። በቃ ሀይሚዬም ያው ብሩኬን ይዛ ነው የተገነጠለችው፣ ሙቤም ወደ ራሱ። ብቻ ግን አንድ በፊት አንድ ላይ በፍቅር የሚሰሩበት ቪዲዮ በጣም ነበር የሚያምረው ማለት ነው። እና ሀይሚዬ ብዙን ጊዜ ደግሞ ወንድ የወንድ ሜካፕ ተቀብታ ምናምን ነገር prank ስታደርጋቸው ሩታና እሷ ተነጋግረው ማለት ነው የነበራችሁ ፍቅር እህትም አሁን እግዚአብሔርን ነው የምላችሁ የሩታ አድናቂዎችና የሀይሚ አድናቂዎች ለየብቻ ተከፋፍላችሁ የሆነ እነሱን የሆነ በመካከላቸው ቁርሾ የመፍጠር የማጣላት ነገር የምታደርጉ የምር በጣም ይደብራል። ለመሰላችሁ እነሱ ዞሮ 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 አንድ ናቸው። መቼም በቃ አንድ ሳንቲም ሁለት ገጽታ ናቸው። አብርሽ ሩታ እና ደግሞ ሀይሚ አንድ ናቸው። አሁንም ቢሆን ሩታና አብርሽ ይለያያሉ ወይም ተለያዩ ብላችሁ የምታስቡ ሰዎች በጣም ስህተት ነው። እነሱ አንደኛ ዩቲዩብ እንደዚህ ካልተሰራ ስራው አይደምቅም፣ አይሄድም። ስራም ሊሆን ይችላል፣ prank ሊሆን ይችላል። ግዴታ አሁን ይሄ እዚህ ጋር የምታዩት እውነት ላይሆን ይችላል። እነሱ ተጣሉ፣ ተለያዩ ምናምን የሚባለው ነገር ማለት ነው። ስለዚህ እያንዳንዱ ለምታደርጉት ነገር ተጠንቀቁ። የምር በሁለቱ መካከል በሀይሚና በሩታ መካከል ራሱ ትልቅ ክፍተት እየፈጠራችሁ ነው። Group ፈጥራችሁ ላይ የብቻ የምትሳደቡ ማለት ነው። እና ታቦ ደስ አይልም። የምር በቤተሰብ መሀል አይገባም። እና ዛሬ ደግሞ አብርሽዬ እንደው እኔ ራሱ ማለት ነው እንኳን አይደለም ሀይሚ አብርሽን ራሱ እዩት እስኪ እዩት። አልተቀየረባችሁም? አልወፈረባችሁም? ከበፊቱ በጣም ትልቅ ልዩነት የለም አብርሽ ፊት ላይ የምር በጣም በቃ የሆነ አሁን ላይ የትልቅ ሰው ፊት በቃ ፊቱ ሙልትልት ውፍርፍር ብሎ ምናምን ነገር የትልቅ ሰው ፊት ነው የያዘው አብርሽ ማለት ነው። እና በህይወታችን እንደነበርን የምንቀጥል ሰው የለንም። በነገራችን ላይ ሁላችንም የሆነ ጊዜ ላይ የማነስም ሆነ የማደግ ለውጥ ይኖራል እና አብርሽም ተለውጧል። አሁን ደግሞ የበፊት ፎቷቸውና የአሁን ፎቷቸው ሲታይ ደግሞ ስማ የአሁኑ ለየት ያለ በጣም አምሮባችኋል። አቤት ውበታቸው ግን እንደው ሀይሚዬንና አብርሽን እዋቸው ፊታቸውን ማለት ነው። ለአንዳንድ ወረኞች ቀዳዶች ነው የምር እዋቸው ፊታቸው እኮ በጣም ይመሳሰላል በእውነት ማለት ነው። እኔ እንጂ አንዳንዴ ማለት ነው ከልባችሁ በቃ አመሳስሉት የሆነ ተንኮሉን ምናምን ተውና በልባችሁ ያለውን እስኪ አንድ አይነት አድርጓቸው፣ እስኪ ወንድማማች አድርጓቸው። የምር ይመሳሰላሉ በጣም ማለት ነው። እና የኔ ውዶች ዛሬ ትንሿ እህቴ በጣም እወድሻለሁ ብሎ በዩቲዩቡ ላይ post አድርጓል። እንዲሁም ደግሞ በቲክቶክ account ኡ ላይ ዘፈን ማናለን ማናለ እንደኔ ምንድነው ብቻ ግን ዘፈኑ እኔ የዘፈን ግጥም ሁሌም እንደምላቸው አያዝልኝም፣ ግን ደስ በሚል ብቻ ሀይሚዬን እንደሚወዳት እና ማናለኝ ያላንቺ አይነት ነገር ነው ዘፈኑ post ያደረጉት ማለት ነው። እየተቃቀፉ ምናምን ደስ በሚል በናፍቆት በስስት እያያት ማለት ነው። እና ይሄንን በማየቴ እጅግ በጣም ደስተኛ ነኝ። እጅግ በጣም በጣም ረጅም ጊዜ ነው ቪዲዮ ራሱ ከሰሩ በጣም ረጅም ጊዜ ሆኗቸዋል። ከተገናኙም ረጅም ጊዜ ሆኗቸዋል። እንኳንም ተገናኛችሁልኝ። አንድ አካባቢ ሆናችሁ ግን አንድ ማለት ቢያንስ እንኳን አካባቢው አንድ ባይሆን እንኳን አንድ ከተማ ነው ያላችሁት፣ ማለትም አዲስ አበባ። እና ለወደፊትም ቢሆን አብርሽና ሀይሚዬ ባትጠፋፉ፣ በመካከላችሁ ምንም ክፍተት እንዲፈጠር ባታደርጉ፣ አንድ ብትሆኑ፣ የምር ቪዲዮ ብዙ ጊዜ ከውጭ ሰው ጋር ከሌላ ሰው ጋር ከመስራት አብራችሁ ብትሰሩ፣ አልፎ አልፎም ቢሆን ሁሌ ባይሆን እንኳን አልፎ አልፎ አብራችሁ ቪዲዮ ብትሰሩ ደስ ይለናል። የምሬን ነው የምላችሁ። እንዴ ድሮ ፍቅራችሁ ያ የሚያምረው በቃ ደስ እኔ አንዳንድ ጊዜ ዞር ብዬ ወደኋላ ከጋሽዬ ጋር ምናምን prank ያደረጉበትን ምናምን አያለሁ እነ ኤፋን አንድ የሆነ በቃ ዞር ብላችሁ በናፍቆት በትዝታ የምታዩት ነገር የለም፣ እንደዛ ያለሁ አንዳንዴ ቪዲዮአቸውን ማለት ነው። እና ወደፊትም አብራችሁ ብትሰሩልን ደስ ይለናል። የኔ ውዶች፣ የኔ ምርጣ ምርጦች። አብርሽ ደግሞ እጅግ ጀግና ወንድም ነህ፣ ጎበዝ ወንድም ነህ። እዚህ ጋር በካሜራ አልመጣም ማለት አብርሽ ሀይሚዬን ትቷታል ወይም ደግሞ አይገናኙም ማለት እንዳልሆነ አውቃለሁኝ። ግን ያው የሚዲያን በሚዲያ ነው፣ በሚዲያ ላይ በምናየው ነገር ስለሆነ የምንናገረው ምንም የምንለው ለዛ ነው። ብዙ ጊዜ audience ላይ ጥያቄ የሚፈጠረው ለምን ተጠፋፉ በሚል ጥያቄ የሚፈጠረው ያው በፊት በደንብ እንደምትዋደዱ ስለምናቅ ነው። የምትለዩ እህትና ወንድም ስለሆናችሁ ነው። እና ብቻ ግን ዛሬ እንኳንም አብራችሁ መጣችሁልን። ከዚህ በላይ ደስታ የለም በእውነት ማለት ነው። ከዚህ በላይ ደስታ የለም። በቃ ደስ የሚል ቀን ነው ዛሬ ማለት ነው። ደስ የሚል ቀን። እና ከሩታ ጋር ደግሞ አንድ ቀን ትመጣለች ሀይሚዬ፣ እመኑኝ፣ የምር እመኑኝ፣ አንድ ቀን አብረው ይመጣሉ ሩታና ሀይሚ ማለት ነው። ምክንያቱም የዛሬን አይደለም ማየት፣ ዛሬም ያው አንዳንዴ ነገራቶች ናቸው እንጂ ተጠላልተው አይደለም፣ ተራርቀው አይደለም። ግን የሆነ ጊዜ ላይ ደግሞ አንድ ላይ መጥተው እኛን እንደሚያስደነግጡን surprise እንደሚያደርጉን እርግጠኛ ነኝ። የምር እርግጠኛ ነኝ። ይሄ ደግሞ የምን ጊዜ ምኞቴ ነው፣ የምን ጊዜም ፍላጎቴ ነው ይሄ ማለት ነው። አንዳንዴ ሀይሚዬም ደግሞ ዛሬ ተነስታችሁባታል። ትናንትና በተናገረችው ነገር ደግሞ ተነስታችሁባታል። እውነቷን ነው። እሷ ሳትናገር እኛ ምን ቤት ነን እየወጣን የምናለቀልቀው? እናቴ ሆ ይገባናል። ሲጀመር እውነቷን ነው። ማለት አሁን ያው በመላምት የሚወሩ ነገሮች ከባድ ናቸው። ግን ሲጀመር ደግሞ ስለ ፍጹም አልነበረም ያወራችሁ ወይም ስለ ሌላ ነገር አልነበረም ያወራችሁ፣ ስለ ሌላ ነበረ፣ ስለ ቻናላቸው ነበር ያወራችሁ። ግን እናንተ ያው ፈስ ያለበት ዝላይ አይችልም አይደለም የሚባለው። ወታችሁ ተጨማለቅሽ ምን ምናምን ምናምን ጭምልቅልቅ ያደርጋችሁ የሚያጨማልቅ አጨማልቆ ያስቀራችሁ የአባቴ አምላክ ውይ። ለማንኛውም እኔ በጣም ደስ ብሎኛል ዛሬ። የመቻችሁ ውዶች፣ እየደህና ዋሉልኝ።